በአደባባይ ሲሰደብ ሲከሰስ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የፍቅር ኪያ YouTube channel ተከታታዮች በሙሉ እንደምን ሰነበታችሁ? እንደምን ከረማችሁ? እንኳንም አምላካችን ልዑል እግዚአብሔር እድሜን ለንስሐ ጨምሮ ለዚች ቀን በሰላም በጤና በፍቅር አደረሰን አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ የመተሳሰብ፣ የይቅርታ፣ የንስሐ እንዲሆንልን የአምላካችን የልዑል እግዚአብሔር መልካምና ቅዱስ ፍቃድ ይሆንልን። አሜን። በእውነት ውድ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ እነሆ እንቁጣጣሽ የተሰኘ የአዲስ ዓመት ጽሑፍ አጠር ያለ ወደ እናንተ ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ትቆዩ ዘንድ በልዑል እግዚአብሔር ስም በፍቅር ቃል እንጠይቃለን። መልካም ቆይታ። እንቁጣጣሽ፣ አደይ አበባ፣ ዘመነ ማቴዎስ፣ ዘመነ ማርቆስ፣ ዘመነ ሉቃስ፣ እነሆ ዘመነ ዮሐንስ። በአራቱ ዘመናት አስቀድሞ ርዕሰ አውደ ዓመት ቅዱስ ዮሐንስ መጥምቁ ይዘከራል። ዮሐንስ የስሙ ትርጓሜ ጸጋ እግዚአብሔር ማለት ነው። ዘመናት ዘመናትን እየወለዱ ሰዓት ደቂቃን፣ ቅጽበትን፣ ሴኮንድን ሳይቀይር እየሰፈሩ እየቆጠሩ ሰዓታት ሳምንታትን፣ ሳምንታት ወራትን፣ ወራት ዓመታትን፣ አሁን ላይ ያለንበት ዘመን ደርሰናል። አውደ ዓመት በግዕዝ ሲሆን በአማርኛው የዘመን መለወጫ ቅዱስ ዮሐንስ እንቁጣጣሽ እየተባለ ይጠራል። አዲስ ዓመት። ይህም በአዲስ ዓመት ውስጥ መስከረም 1 ሃይማኖታዊ መሰረት፣ ዘመን መለወጫ፣ የእንቁጣጣሽ አመጣጥ፣ ባህል ነክ ስርዓቶች መንጫቸውን እንመለከታለን። መስከረም 1 የኢትዮጵያ ዘመን አቆጣጠር ወራት እንደ ቅጥበት ዘመን አቆጣጠር በመስከረም 1 ቀን ይጀምራል። ይህም የሆነበት ምክንያት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት እንደሚያስተምሩት የእርሱ የሆነ አመጣጥና ታሪክ ያለው ሲሆን ይህም ከአራቱ ፍጥረታዊ ክስተቶች በመነሳት መስከረም 1 የወሮች መጀመሪያ እንዲሆን ተደረገ። ለዚህም ማስረጃ ይሆነን ዘንድ የዕለቱን ስያሜዎች ስናያቸው ትርጉማቸው ያስረዱናል። የእንቁጣጣሽ ስያሜ ብቻ ቢያጠኑት ለዚህ ማስረጃ ነው። ስለዚህም ኢትዮጵያ ከሌሎች የዓለም ሀገራት በተለየ መልኩ በራሷ ስያሜ የምትሄድና ለእያንዳንዱም ስያሜ ማስረጃና ምክንያት ያላት ሀገር ናት። ዘመኑ የሰላም፣ የበረከት፣ የጤና፣ የፍቅር ያድርግልን። ሃይማኖታዊ መሰረት። ቅዱስ ማርቆስ ወንጌሉን ሲጽፍ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ እነሆ መንገድህን የሚጠርግ መልእክተኛ በፊትህ እልካለሁ፣ የጌታዬ መንገድ አዘጋጅ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ በኢሳይያስ እንደተነገረ የነቢዩ ዘካርያስ ልጅ መጥምቀ መለኮት ቅዱስ ዮሐንስ በዘመነ ብሉይ መጨረሻና በዘመነ ሐዲስ መጀመሪያ ላይ ተነስቶ በመንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ስለ ክርስቶስ አዳኝነት እየመሰከረ በምድረ በዳ የዮሐንስ ጥምቀት እያጠመቀ ለኃጢአት ስርየት እየሰበከ መጣ ብሎ በዘመኑ ወንጌል የመጀመሪያ ምዕራፍ ገልጾታል። የቅዱስ ማርቆስ ወንጌል ምዕራፍ 1 ቁጥር 40፣ ትንቢተ ኢሳይያስ ምዕራፍ 40 ቁጥር 3 እስከ 4። የመጥምቀ ዮሐንስ ተግባር ለዘመነ ወንጌል በር ወይም መነሻ ሆኖ መገኘቱን መረዳት የቤተ ክርስቲያን አበው በዓላቱን ድንጋጌ በወሰኑበት ጊዜ የመጥምቁ ዮሐንስ መታሰቢያ በዓል የኢትዮጵያ ርዕስ አውደ ዓመት የሚሆነው መስከረም 1 ቀን እንዲከበር በየዓመቱ የዘመኑ መጀመሪያ በእርሱ ስም እንደሚጠራ አባቶች ደንግገዋል። ድርሳነ ቅዱስ ዮሐንስ አፈወርቅ ገጽ 1 ቁጥር 3። ይህንንም በዓል አባቶቻችን በርዕሰ አውደ ዓመት መከበር እንደሚገባ አስበው ያደረጉት ነው። መጥምቀ መለኮት ቅዱስ ዮሐንስ በሰማዕትነት ያረፈበት ቀን ሆኖ አይደለም። ለአዲስ ዓመት መጀመሪያ ወይም ርዕሰ አውደ ዓመት ቅዱስ ዮሐንስ ይባላል። መጽሐፈ ስንክሳር የዓመቱ መጀመሪያ መስከረምን ሲያትትም ይህ የመስከረም ወር የተከበረ ነው፣ እርሱም የግብፅና የኢትዮጵያ አባቶች መጀመሪያ ነው በማለት ያስረዳል። የዚህ ወር ቀኑና ሌሊቱ እኩል 12 ሰዓት ነው። ከዚህ በኋላ መስከረም 1 ቀን ጀምሮ ቀኑ እየጎደለ ይሄዳል። ከዚህም በመቀጠል በዓሉ በተለያየ ስያሜ ስለመጠራቱና ትርጓሜዎቻቸውን እንመለከታለን። ዘመን መለወጫ። አስቀድመንም ስለ ቅዱስ ዮሐንስ ማንነት የዘመን መለወጫ መግቢያው ላይ በስሙ ስለመጠራቱ ተመልክተናል። ዘመን መለወጫ ደግሞ ለምን እንደተባለና ለምን መስከረም ወር ላይ እንደሚውል ሊቃውንቱ ቤተ ክርስቲያን እንዲህ በማለት ያትታሉ። ሲያትቱም ብርሃናትና ፀሐይ፣ ጨረቃ፣ ከዋክብት የዓመት ዑደቶቻቸውን በጳጉሜ ወር ጨርሰው መስከረም ወር ስለሚጀምሩ ነው። ያን ጊዜም ሌሊቱ ከቀኑ ጋር ይተካከላል። ዓመቱንም ጠንቅቀው ቢቆጥሩ 364 ቀን ይሆናል። ለዘመን መቁጠሪያ ይሆን ዘንድ ፀሐይና ጨረቃ ከዋክብት ጠፈር ይላልና መጽሐፈ ሄኖክ ምዕራፍ 21 ከቁጥር 49። በሌላ በኩል ዘመነ ሄኖክ ዓለምን ውሃ አጥለቅልቋት ከቆየ በኋላ ዳግመኛ ከነበረው ውሃ የተገለጠችበት ወር በመጀመሪያው ወር በምድር የታየች የነፈር ውሃ ከምድር ደረቀ የሚለውን መሰረት አድርገው የአቦሻካር ሊቃውንት የዘመን መለወጫ ታሪካዊ አመጣጥ ያስረዳሉ። መጽሐፈ ኩፋሌ ምዕራፍ 7 ቁጥር 1። በመሰረቱ ዘመን ተለወጠ ሲባል ወራቱ ብቻ አይደለም፣ ወቅቱም የሚከሰቱት የክስተቱ መልካምም ሆነ ክፉ ነገር ገጠመኝ ሲሆን ወራቶቹ ግን ያው በየዓመቱ እየተፈራረቁ ይመጣሉ። ዘመን መለወጫ ላይ የሰው ልጆች ሕይወት ሊለወጥ ይገባል። ተማሪው ተምሮ ወደ ቀጣዩ ክፍል ደረጃ የሚለወጥበት፣ ገበሬው የክረምትን ወር በሚገባ ተጠቅሞ የሚቀጥለውን የበጋውን ወራት የሚቀበልበት፣ ሰራተኛውም የክረምቱን ዝናብ ታግሶ ፀሐይን ወራት የሚቀበልበት፣ ሌላውም እንደዚሁ። እነሆ ወራቶቹ በዚያ ዘመን ያለው የተፈጥሮ ክስተቶች የሚለወጡበት ዘመን ተለወጠ እየተባለ ይነገራል። የእንቁጣጣሽ አመጣጥ። ዓመቱ ተፈጽሞ አዲስ ዓመት ሲጀምር ቅዱስ ዮሐንስ አውደ ዓመት፣ አዲስ ዓመት፣ እንቁጣጣሽ እየተባለ ይጠራል። ሊቃውንቱ ቤተ ክርስቲያን እንደሚያስረዱት እንቁጣጣሽ የሚለው ስያሜው አመጣጥ ወይም ጥንት ታሪከ በመጀመሪያ ኖህ ለሶስቱ ልጆቹ አህጉር በዕጣ ሲያከፋፍላቸው አፍሪካ ለካም ደረሰችው። በአፍሪካ ምድርም ሲገባ በመጀመሪያ ያረፈው በኢትዮጵያ ሀገር ነበር። ሀገሪቱን በአደይ አበባ አሸብርቃ ነበር። ወሩ ወረሃ መስከረም በመሆኑ ደስ ብሎት እንቁ ዕጣ ወጣልኝ፣ ይህችም ወቅት እንቁጣጣሽ በሏት። ሁለተኛ የሀገራችን ንግስት ሳባ የንጉሥ ሰሎሞን ዜና ጥበብ እየሰማች ስታደንቅ ትኖር ነበረ። በጆሮዋ የሰማችውን በዓይኗ አይታ ለመረዳት ስለፈለገች በግመሎቿ ላይ ሽቶና እጅግ ብዙ ወርቅ እንዲሁም በኢትዮጵያ የሚገኙ በኢየሩሳሌም የማይገኙ ልዩ ልዩ ገጸ በረከት አስጭና ከብዙ ሰራዊቷ ጋር ወደ ኢየሩሳሌም ገባች። ከንጉሥ ሰሎሞን ጋር ተገኝታ የያዘችውን ገጸ በረከት ከሰጠችው በኋላ ብዙ ነገሮችን ጠየቀችው። እርሱም አንድ ነገር ላይ ሰውሮ ሁሉንም ገለጠላት። ቤተ መንግስቱንም በቤተ መንግስቷ የሚገኙ እጅግ በጣም የከበሩ ዕንቁዎችን ሁሉ አስጎበኛት። ሲያበቃም ዕንቁ ለጣሽ ጌጥ ይሆንልሽ ሲል እጅግ በጣም የከበረ ዕንቁ አበረከተላት፣ ሰጣት። ወሩም ወረሃ መስከረም ነበረ። ከዚያም በመነሳት እንቁጣጣሽ የሚለውን መጥቷል። አሁን ከሚፈጸመው ስነ ስርዓት ደርሶ በመጽሐፍ ላይ ይገኛል። የሚከበረውም መስከረም 1 ቀን ነው። አንድም እንቁ እጹ አወጣሽ ብሎ የአበባውን መፈንዳትን ያስረዳናል። ባህለ ነክ ስርዓቶች። ባህለ ነክ የኢትዮጵያ ሕዝብ በየዓመቱ በታላቅ ስያሜ ከሚያከብራቸውና ከሚዘክራቸው በዓላት አንዱና ተወዳጁ የዘመን መለወጫ በዓል ነው። እንደ እጽዋት ሁሉ ሰው መስከረም ላይ በተስፋ ስሜት ይለመልማል። ከቅዱስ ዮሐንስ ዋዜማ ጀምሮ በቤቱ ጨፌና ቄጠማ ይጎዘጎዛል። አበባ በስርዓት እየተዘጋጀ በየቦታው ይቀመጣል። በተለይም ልጆች አዳዲስ ልብሳቸውን ለብሰው በደስታ ይፈነድቃሉ። በአመሻሽ ላይ ችቦ አቀጣጥለው እዮሃ አበባዬ መስከረም ጠባዬ፣ እዮሃ አበባዬ፣ እዮሃ እዮሃ የበሬው ውሃ፣ በሸዋ በጎንደር በትግሬ በሐረር ያላችሁ እንዴት ከረማችሁ? እንኳን ከዘመን ዘመን አሸጋገራችሁ እያንጎራጎሩ ገባሽ በየዓመቱ ያመጣሽ ያምጣሽ እያሉ ወጣቶች ወንዶችና ልጃገረዶች በተለያየ በገጠር ሲዘፍኑና ሲጨፍሩ ያድራሉ። የሚያበሩት ችቦና የሚያነዱት እሳት በግርማ ምሽት ሲንቀለቀል ወጋገኑ ከአገር አገር፣ ከሰፈር ሰፈር፣ ከቦታ ቦታ ይታያል። በእንቁጣጣሽ በዓላት በተደመረው አደባባይ ሰፈርተኞች ከሩቅም ከቅርብም ይሰባሰባሉ። አባቶች ይመርቃሉ። ዝናሙን ዝናብ ምሕረት፣ እህሉን እህለ በረከት ያድርግልን፣ ሰላም ስጠን፣ እህል ይታፈስ፣ ገበሬ ይረስ፣ አራሽ ገበሬውን ሳቢ በሬውን ይባረክ፣ ቁንጫን አንበጣን ትልን ያጥፋ፣ ምቀኛ ሸረኛ ያጥፋ፣ ውጡ ያጥፋ፣ ውጡ፣ ግቡ፣ ስቡ፣ እርቡ የሚለውን ሁሉ እግሩን ቄጠማ ዓይኑን ጨለማ ያድርገው ያድርገው ያርገው ይባባላሉ። እናት፣ አባት፣ ዘመድ አዝማድ በልጆቻቸውና በወዳጆቻቸው በዘመዶቻቸው የተባረከላቸውን የእንግጫ ጉንጉን የአበባ አክሊል በራሳቸው እንጀራ በማኪያቸው በሞሰባቸው በወጋግራቸው ላይ ያስራሉ። ይህም የአበባ ጉንጉን ተፈትቶና ወጥቶ የሚያቃጥለው በመስቀል ደመራ ዕለት እሳቱ አመዱ ላይ በመጣል ነው። የምሳሌነቱም መጥፎ ውቃቢ እንደሚቃጠልና በረከትም እንደሚቃጠል የሚቃጠለው በመስቀል ደመራ ዕለት እሳቱ አመድ ላይ በመጣል ነው። ምሳሌነቱም መጥፎ ውቃቢ እንደሚቃጠልና በረከትም እንደሚቀርብ ታስቦ ነው። ከምሽቱ ጀምሮ እስከ ንጋት ድረስ በቤቱ የተዘጋጀው ድግስ ይበላል ይጠጣልም። በነጋታውም የእንቁጣጣሽ ዕለት ልጃገረዶች በወሬ ወገባቸውን አስረው የሀገር ባህል ወይም ዘመናዊ ቀሚስ ልብስ ለብሰው አሸንክታብ፣ ጨረቃ፣ ጠልመስ ብር በማድረግ ዶቄ፣ ድሬ፣ መስቀል፣ የአበባ ጉንጉን በአንገታቸው ላይ አጥልቀው አይኖቻቸውን ተኩለው ፀጉራቸውን ጋሜ ቅርጽ ተሰርተው ራሳቸው በአዲስና በአሪቲ የተቀመመ ለጋ ቅቤ ተቀብተው በራስ ማሰሪያ ሸብ አድርገው የብር መስቀላቸው ላይ አሪቲ ሪያ ሰክተው እጅና እግራቸውን እንሶስላ ሞቀው በክንዶቻቸው አምባር አስረው ብር አልቦ በእግሮቻቸው ብር ቀለበት በጣቶቻቸው አድርገው ሎሚ በጉንፋቸው ይዘው አስር አስር በመሆን ክብ ይሰሩና በእጆቻቸው ጭንና ጭናቸውን መሬቱን እየተመተሙ ተንበርክከውና ቁጢጥ ብለው ድሪያ ይጫወታሉ። በእንቁጣጣሽ ዕለት ልጃገረዶች ከከንፈር ወዳጆቻቸው ጎን ለጎን በመሆን አራት የጨዋታ አይነቶች በመጨፈር ያሰማሉ። በመጀመሪያ አስር አስር ይሆኑና በአራት ክብ ተከፋፍለው 40 ልጃገረዶች ተንበርክከው መሬቱን እየተመተሙ ዛጎሌ የተሰኘውን ጨዋታ ያሰማሉ። ዛጎሌ ጌታው ሎሌ አንደኛ ማር ይተኛ በሰውየው መንገድ ሰውየው ዘለቀ ዓይኔ እንደ በረዶ ውሃ ሆኖ አለቀ። ቶፋ ቶፍዬ ንፍሮ ቀቅዬ ብላ ብለው ዛሬስ አመዶ ሊማታ ነው ሲል፣ ወንዶች ደግሞ ለእንቁጣጣሽ የተገዛላቸውን እጅግ እጀ ጠባብ ኮት ተፈሪ ሱሪ ባተ ሁለት ለብሰው ቀጭን ኩታ ደርበው አሟግረው የያዙትን ዱላ አስቀምጠው የራሳቸውን ክብ ሰርተው ወደ ልጃገረዶች በመጠጋት የወንዶችን አቀንቃኝ የሚያፈቅራትን ልጃገረድ በዓይኑ እየቃኘ የሚከተለውን ይላል። እዩ እዚያ ላይ ግራሩ መንታ፣ ዓይንሽ ያበራል እንደ ሎሚታ፣ ተሎሚታውም ያንቺ ዓይን ይበልጣል እንደ መስታወት ያንጸባርቃል። አደይ አበባ የመስከረሙ እነ ጉብሌ ወዴት ከረሙ? አይነ አደይ አበባ የሱሪ ሌባ እፍ እፍ በዓይኔ እንደ ገለባ እያለ ያሞግሳታል። የተወደደችዋ ልጃገረድም ከወጣቱ ላይ የእርሷም ቀልብ ያረፈባት መሆኑን አረጋገጠች። በተራዋ እዩት እዚያ ላይ ከግራሩ ስር ድስት ተጥዷል። ቁንጣና ምስር ምስር ቁንጣው ይቅራና ምስር ይምጣልኝ አንተን አሰኘኝ የፍቅሬ ዛሬ። አደይ ፈነዳ መስከረም ነጋ ከእንግዲህ ልቤ ባንተ ላይ ይርጋ ትላለች። ልጃገረዶቹ እንደ መሸሽ ወንዶች ደግሞ እንደ መከተል እያሉ ይቀራረባሉ። ልጃገረዶች የወንዶችን መጠጋት ሲያዩ ኑሮ ኑሮ ይላሉ። ወንዶችም ከበሮ ከበሮ ብለው ይመልሱላቸዋል። ከዚያም አንዷ ወጣት ወደምትፈልገው ጎረምሳ ዓይኗን እየወረወረች ጠላ ጠላ ጠጣ የኔ ቀበጥባጣ ትላለች። የተወደደውም ጠጥቻለሁ ጠጥቻለሁ ላይሽ መጣው ብሎ ይመልስላታል። ብታይኝ እንደዛ ሳመኝ ብላ ታስቅበታለች። ብስምሽ ይቆጣል ባልሽ ብሎ በተራው ያስቃቸዋል። ወጣቱም ባሉ ባሉ እርሱ የት አይቶ ሲቆፍር ተደፍቶ ትላለች። ሲቆፍር መቸው በድግር ይላታል። ምቹ በድግር ይላታል። ድግር መና ያፈታልና ገና ትላለች። ቢያፈታሽ እኔ አለሁልሽ ውሽማ ይብላ እንጂ በቅቤ ጠላ ባልሽ ምን ይላል ደረቁን ይብላ። ያንቺማ ወዳጆች የኮራሽበት ከዳገት ቀረ እንደ በሬ እበት ይላታል። ሲሰማት ሊስማት የፈለገው ልጅ። ያገቡ ባልና ሚስቶች አይነት ጨዋታ ሲጫወቱ ይቆዩና ሁሉም ጎረምሳ የፈለጉትን ልጆች አብረው ይይዝና በነጠላው አከናንቦ ይስማታል። ተሳሚዋ በቃ እስክታገባ ድረስ የከንፈር ወዳጅ ሆነች ማለት ነው። ልጃገረዶች አንስምም ብለው ስለሚግደረደሩ በስንት ትግልና ጉልበት ነው የሚሳሙት። የሳመ ወጣት ሎሚ፣ ድሪ፣ አልቦ፣ ብር ማረድ ይሰጣል። እነዚህ ጌጣጌጦች አስቀድሞ ነው የሚዘጋጀው። የእንቁጣጣሽ ዕለት ልጃገረዶች ደፍሮ ያልሳመ ወጣት በፈሪነቱ ሲሳቅበት ይከርማል። ከዚያ ፍየሌን ነበረ በላት የተባለው ሁለተኛው የጨዋታ አይነት ይቀጥላል። የሳመው ወጣት እንደነበረ ተመስሎ ይደበቃል። የሳማት ወይም ሊስማት የከጀላት ልጃገረድ ደግሞ በፍየል ግልገል እንድትመሰል ትደረግና ተሸፋፍና ትመጣለች። ከዚያም ነበሩ እያጉረመረሙ ይመጣሉ። ከዚያም ተው አያ ነብሮ ግልገሌን አትውሰዳት አትውሰዳት እያሉ ሴቶችም ይጮሁበታል። እርሱም ግን እምቢ አሻፈረኝ ብሎ ከግልገሏ ላይ ዘሎ ይከብርባታል፣ ይስማታል። ልጆቹ ዋይ ዋይ እያሉ እየጮሁ ድምፅ ያሰሙና እያጨበጨቡ እየጨፈሩ ፍየልን ነበረ በላት፣ ለቅዱስ ዮሐንስ አረዳት፣ ለገና ብሎ ስለደለላት እንግጭሌ ደነፋ ጋሻዬ ደፋ እንግጭሌ ሰሌን ልደቁሰው ኩሌን እንግጭሌ የወር ዘርዛሬ ዳርዳሩ እንጎብሌ ሊሄዱ ናቸው ተጫነላቸው ፈረስ በቅሏቸው ያው አማረበት አይነ ርግባቸው። በዕለት እንቁጣጣሽ በተለይ የልጃገረዶች ጭፈራና ጨዋታ እየደራና እየደመቀ ይሄዳል። ተቀባዮቹ ያደይ እያሉ የሚከተለው ይዘምራሉ። እንቁጣጣሽ ያደይ እንቁጣጣሽ በየት ገባና ቆነጠጠሽ ቆነጠጠኝ ልቤ ለልቤ ኩላሊቴን እናቴን ጥሩ መድኃኒቴን እሙ ካልመጣች መቼ አልድን እርሷን ካጣችሁ መቀነቷን አበበች አደይ አበበይ። ከዚያም ወንዶች እንኮሽ እንኮሽ አባ ወልከሾ የተሰኘውን ሶስተኛ ዘፈን እየጨፈሩ ወደ ልጃገረዶች ይጠጋሉ። በተለይ አንድ ወጣት ፈልጓት ያለው በአባ ጅቦ ተመስሎ እያነከሰ ወደ ልጃገረዶች መሃል ይገባና አው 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 ብሎ ይጮሃል። ምነው አባ ጅቦ ይሉታል ልጃገረዶቹ።
ከመሃላችሁ አንዷን ጥሩልኝ፣ ወጣት ማለት ነው። ልጅ ትሰጡኝ ዘንድ ብዬ ነው ይላል። አባ ጅቦ ሐሙስ ተመለስ ይሉታል ልጃገረዶቹ። ጅቡም ሐሙስ ሐሙስ ቶሎ ድረስ እያለና እያነከሰ ወደ ጫካው ይሄዳል። ከዚያም ይሰናበትና ቆይቶ እንደገና አው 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 በማለት ይመለሳል። እናም ጩኸቱን እያሰማ ሲመጣ የሚፈልጋትን ልጅ ጥለውለት ይሸሻሉ፣ ይሮጣሉ። ጅቡም ወጣቷን ተከትሎ ይበላታል ማለት ነው፣ ይስማታል። የተበታተኑትም ልጃገረዶች እንደገና ይሰባሰቡና አራተኛውን የጨዋታ አይነት ሸንበቆና ሸንበቆ ይጫወታሉ። ሸንበቆና ሸንበቆ ሲመጣ አየው ተጣብቆ፣ አትንጫጩ ልጆች እመጣለው ሰንብቼ፣ ቆንጣ በለስ በልቼ ቆንጣ በለስ ይሉሻል ይኸውና ቅጣሉ ቀጥቅጭና ቅመሹ ወረታውን ከቻልሽው፣ ለዚህ ለዚህ ወረታ አልጋ ሰርቶ መኝታ መሬት ወርዶ ጨዋታ፣ አባ አባሾ ወንድሜ እኔ ውሃ ስቀዳ እርሱ ጠጅ ሲነዳ ገረፈው ገረፈችው በሳማ ያጤ ወንበር ሳይሰማ አጤ ወንበር ንጉስ እያሰገዱ ሲቀመጡ እየዞሩ ሲገምሱ ዛልዬ ዛጎልዬ ጌታዬ ሎሌ እንደ አንደኛ ማር ይተኛ ይሉታል። በዚህ ሁኔታ ሲጨፍሩና ሲሳሳሙ ይውላሉ። የከንፈር ወዳጅ ያበጃሉ። በከተማው የእንቁጣጣሽ ባህል ደግሞ አበባየሁሽ ባልንጀሮቼ እያሉ ገንዘብ ይለምናሉ። ሲቀበሉም ከበሮ ይቆያል ከብረው ይቆዩን ከብረው ይላሉ። ገበሬዎቹም ግን ይጫወታሉ እንጂ አይለምኑም። አበባዬ ሆይ በእውነት አበባየሽ ሆይ ቅድስት፣ አበባዬ ሆይ በእውነት አበባየሽ ሆይ ቅድስት። ውድና የተከበራችሁ የኪያ YouTube channel ተከታታዮች በሙሉ እነሆ የዛሬው መርሃ ግብር ይህን ይመስል ነበር። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። እግዚአብሔር ያክብርልን። እግዚአብሔር አምላክ በምሕረት በቸርነቱ አዲሱ ዓመት የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ፣ የንስሐ፣ የይቅርታ እንደሆነልን የአምላካችን የልዑል እግዚአብሔር መልካምና ቅዱስ ፍቃድ ይሆንልን። እነሆ በሚቀጥለው ክፍል እንገናኛለን። የዛሬው ይህን ይመስል ነበር። ቸር ሰንብቱልን። መልካም በዓል ይሁንላችሁ። በድጋሜ እንወዳችኋለን፣ እናከብራችኋለን።